ህይወት ውስጥ እያለሁ አንድ ነገር ሆነ። አንድ ተከራይቼ የነበረበት ቤት ውስጥ አድር ነበረ። ማለት ቤቴ ስለሆነ ገብቼ እዛ ነው ማድረው። ይሄ ትራማው እየቀጠለ እየቀጠለ መጥቶ ማታ ማታ በሩን ስተኛ ሌሊት በሩን ከፍቼ ነው ማድረው። ምክንያቱም የመኖር ተስፋ የለኝም፣ የመቀጠል ተስፋ አይታየኝም። ህይወት እንዳበቃና ጊዜው ሲደርስ እንደምሞት ነው በቃ። ለምን በዚህ ልክ ውስጥ ነው እየተፈተንኩ ያለው ብዬ ስጠይቀው በሰዓቱ መልስ የለም። በዚህ በሩን ከፍቼው ነው ማድረው። በሩን ለምን ትከፍቼዋለሽ የሚለው ጥያቄ እንደምሞት እርግጠኛ ስለሆንኩ ሬሳዬ እንዳይሸት በመስጋት ነው። ምክንያቱም ተከራይ ስለነበርኩኝ፣ ተከራይቼ የተወሰነ አንድ ዓመት ያህል ስለኖርኩኝ ማን ይከፍታል በሩን? ስለዚህ ሰዎቹ ላይከታተሉን ይችላሉ። ሬሳዬ ለምን ይሸታል በሚል በሩ ይከፈታል። ክፍት ነው የሚያድረው ስተኛ እና ሌሊት በዛ ሁኔታ ውስጥ ያ ሰውዬ ይመጣል። ያ እንደዛ ያደረገኝ ሰው ይመጣል፣ ያዋራኛል መንፈሱ እና ደምሽን እኮ በስርንጅ ልወስደው ነው ምናምን ይለኛል። መጥቶ ያንቺን ደም እፈልገዋለሁ ይለኛል። ያንቺን ደም የምሰራበት ጉዳይ አለ፣ ከመናፍስቱ ዓለም ጋር የምጠቀምበት ጉዳይ አለ ይለኛል። ከዛ እኔ የኔ ደም የክርስቶስ ኢየሱስ ደም ነው፣ ለአንተ አይመችም ብዬ ያንን ቃል ሳወጣበት ትቶኝ ይሄዳል። በዚህ ሁኔታ ውስጥ በጣም አጠገቤ የነበሩ ማቃቸው አገልጋዮች፣ ወዳጆቼ፣ ጓደኞቼ የምላቸው እንደዚህ ሲሆን ትተውኝ ሄዱ። ምክንያቱም ትቀጥላለች የሚል ሀሳብ አልነበራቸውም። እና አንዳንድ ጊዜ ለምናቸዋለሁ፣ እግራቸው ስር ተንበርክኬ ጸልዩልኝ እላቸዋለሁ። ይሸሹኛል፣ አይጸልዩልኝም። ምክንያቱም እኔን እንደ ሌላ ነገር አድርገው ነው በሰዓቱ ያዩኝ። እባካችሁ ጸልዩልኝ፣ እግዚአብሔር ቀንበሬን ይስበር፣ እግዚአብሔር እስራቴን ይፍታ ብዬ ስጸልይላቸው ስጠይቃቸው የጓደኝነትም ህብረት ወዳጅነታቸውንም አቆሙ። የባሰ ጨለማው በረታ። ሰው በጣም በዛ ጊዜ ሸሸኝ። ሊያገኘኝ ማንም ሰው አይፈልግም። እኔን እንደ ሌላ ነገር አድርገው ነበር የሳሉኝ። በቃ እንደዚህ አይነት ሁኔታ ውስጥ ነው ያለችው፣ በህይወት አትኖርም፣ አትቀጥልም። የተለያየ የራሳቸውን እሳቤ ወይም የራሳቸውን ግምት ይሰጡኝ ነበር በሰዓቱ። ስለዚህ ሰው አጠገቤም ስላልነበረ በተለይ ወዳጆቼ አብረው የነበሩት እነሱ ከሄዱ በኋላ የእኔም በሽታ እየጨመረ መጣ። አይዞሽ የሚለኝ ሰው አጣሁ። ስለዚህ ስልክ የእኔ ስልክ አይጮህም፣ የሚደውልልኝ ሰው የለም፣ ላግኝሽ የሚለኝ ሰው የለም። አንድ ጊዜ በሆነ አጋጣሚ አንድ ሰው መንፈሳዊ ሰው ናትና እግሯ ስር ተንበርክኬ ወድቄ ለመንኳት። እባክሽን እናት ሁኚኝ፣ ሰው ያስፈልገኛል። ይህንን ምድረ በዳ ይህንን በሽታ ብቻዬን መውጣት አልችልም፣ ልትረጂኝ ያስፈልጋል ብዬ እግሯ ስር ወድቄ ለመንኳት። እናት ሁኚኝ፣ እናት ሰው ነበር የምፈልገው፣ የሚያድነኝ፣ የሚያስመልጠኝ፣ የሚጸልይልኝ። ምክንያቱም በጸሎት ሁሉ ነገር እንደሚፈታ እንደሚፈወስ ስለማውቅ ማለት ነው። ያቺ ሴት ያልጠበኩትን መልስ ሰጠች እና ቤቷ በጣም ጸሎት ይደረግ ስለነበረ እኔ እዛ ጸሎት ላይ እየሄድኩኝ መካፈል ነው የፈለግኩት፣ መዳን ነው የፈለግኩት። ጸሎቴ ላይ ሰው አልቀላቅልም አለች። እኔ መሰዊያ ላይ ሰው አይቀላቀልም። ስለዚህ በጣም ከዛ በፊት እንዲህ ከመሆኔ በፊት በጣም ወዳጄ ናት የምታቀኝ ማቃት እኔ ቤት የምትመጣ ብዙ ነገር የምንደራረግ የነበረ ነው። ስለዚህ ያ እንደዛ መሆኔ እኔን እንደ ግለኝነት እንደ ሌላ ነገር ስላደረጉት ሊያገናኙኝ ወይንም ሊያስጠጉኝ ሊጸልዩልኝ አልፈለጉም። ስለዚህ እኔና መከራዬ እኔና ችግሬ መቀጠል ጀመርን። እኔና ሞት መፋጠጥ ጀመርን። አንዳንዴ ጠላት የሬሳ ሳጥን ያሳየኝና ልትገቢበት እኮ ነው ይለኛል። አለቀ፣ ዛሬ አታድሪ ትገቢበታለሽ ይለኛል። በዚህ ህይወት ውስጥ እየቀጠልኩ በነበረበት ጊዜ አንድ እጅ መጣ። አሁንም በድጋሚ ማላቀው እጅ ነው ያ እጅ። አሁንም በራእይ እንደዚህ ሸለብ አድርጎኝ አልተኛም፣ እንቅልፍ አይወስደኝም ሌሊቱን በሙሉ። ምክንያቱም ምንም የተረጋጋ ከዛ ያ ሰውዬ ካገኘኝ በኋላ ምንም የተረጋጋ ህይወት የለኝም። እንደ አዲስ ይሰማኛል።
የረጅም ዓመት ታሪክ ቢሆንም እንደ አዲስ ይሄ ከ7 ከ8 ዓመት በፊት የነበረ ታሪክ ነው፣ ግን እንደ አዲስ ነው የሚሰማኝ። አሁን ያ እጅ መጣና የነበርኩበት ሁኔታ ምን ነበረ? በጣም ሰው ሊወጣበት የማይችል ምድረ በዳ፣ ሲጠሩኝ እንኳን ልሰማቸው የማልችል ምድረ በዳ፣ እዛ ውስጥ ተቀምጬ ረጅም ብርሃን ይዞ እያበራ ረጅም ሩቅ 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 ቦታ ነው ያለሁት እኔ። እያበራ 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 ብርሃኑ እየታየኝ በዛ በጨለማ ውስጥ ብርሃኑ ብቻ ነው የሚታየኝ። መጣ። ልጄ ምንድን ነው የምትሰሪው እዚህ ውስጥ አለኝ። አይ ልሞት ነው አልኩት። አቃተኝ አልኩት። እንደ ሰው ነው ያወራሁት። ከዚህ እኮ መውጣት አቅቶኝ ነው፣ ልሞት እኮ ነው አልኩት። አሁንም በድጋሜ አትሞችም አለ። ሳየው ቁመቱ በጣም ረጅም ነው፣ ቀይ ነው፣ ልገልጸው የማልችለው ብርሃን ተሞልቷል። በዛ ውስጥ ሆኖ ከዚህ መውጣት አለብሽ ይለኝ። አቅቶኝ ነው እለዋለሁ። እፈልጋለሁ፣ መውጣት እፈልጋለሁ፣ አቃተኝ እለዋለሁ። እኔ አወጣሻለሁ፣ የመጣሁት ላወጣሽ ነው ይለኛል። እሺ እሺ አሳየኝ መንገዱን፣ እሺ ብርሃኑን አሳየኝ ብዬ እየመራኝ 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 ብርሃኑን እያበራልኝ ጨለማውን እየገለጠ ብርሃኑን እያበራ ይወስደኛል። ከፊት ከፊት ሆኖ መንገዱ ረጅም ነው። የነበርኩበት የትኛውም እጅ ሊያወጣኝ የሚችል ኃይል አልነበረም። ያ የእግዚአብሔር እጅ ካልመጣ እኔ አሁን ስረዳው ጌታ ነው የምለው፣ ጌታ መጥቶ ነው የምለው። አሁን ላይ ሆኜ ሳስበው በአሁን መረዳቴ ጌታ መጥቶ ከዛ ጨለማ ውስጥ እየመራ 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 መንገዱ ልንጨርሰው አልቻልንም። ከሱ ጋር ረጅም ነው። አስወጥቶኝ ከፊት ልክ አስፋልት ጋር አቆመኝ። ልጄ አለኝ። አቤት ስለው ወዴት ነው የሚሄደው ስለው ይኸውልሽ ከዚህ በኋላ ተመልሰሽ ወደዚህ ጨለማ አትገቢ፣ መንገዱ የውልሽ ብሎ በአይኔ ሳየው በጣም ሩቅ ነው መንገዱ፣ ግን አስፋልት ነው። እዛ ጋ አውጥቶ ካወጣኝ በኋላ ልጄ መንገዱ ይሄ ነው ሂጅበት ይለኛል። ከዛ ወጣሁኝ። ከዛ በኋላ ትንሽ ወደ አይምሮ የመመለስ የመረጋጋት በዚህ ሁኔታ ውስጥም ሆኖ church አልቀርም፣ ጸሎት አልቀርም። መጸለይ ባልችል እንኳን ሄጄ church ተኛለሁ። አሞኛል እኮ ግን ሄጄ ተኛለሁ። ምክንያቱም ያንን ድምፅ ከመስማት የእግዚአብሔርን ድምፅ ዝማሬ መስማት ይሻላል ብዬ ተኛለሁ። ግን ያ የእግዚአብሔር እጅ ጌታ መጥቶ ከዛ ከድቅድቁ ጨለማ ከዛ ከሞት ደጅ ሲያወጣኝ ትንሽ ወደ አይምሮ የመመለስ እስከዛ አንዳንድ ጊዜ እዚህ ምድር ላይ ነው የምኖረው ብዬ check አረጋለሁ። አልስቅም። እኔ ሰዎች ሲስቁ ይገርመኛል። ምክንያቱም ሳቅ ከውስጤ ተወስዷል፣ ሀዘን ያለው። ሰዎች ግን እንዴት ነው የሚስቁት እላለሁ። ሰዎች ምን አግኝተው ነው የሚስቁት? መሳቅ የሚባል ደስታ የለም። ያ ብርሃን ግን ያ ሰውዬ ፊቱ አሳቀ። ያ ሰውዬ ፊቱ ያስቃል። ያ ሰውዬ ያ የእግዚአብሔር እጅ ለእኔ ሰውዬ ብዬ አይደለም የምጠራው፣ የናዝሬቱ ኢየሱስ ነው። በብርሃኑ መጥቶ የናዝሬቱ ኢየሱስ ያንን ፊት ሳየው ተስፋዬ የመቀጠል ነገር እንደገና መታደስ ጀመረ እያልኩኝ ያንን እጅ በቃ ጌታ ወጣኝ ማለት ነው ብዬ እንዲህ አለኝ። ግን ያ እጅ በጊዜው ይህንን ታሪክ ትመሰክሪያለሽ ብሎኝ ሄደ። በጊዜው ይሄን ታሪክ ትመሰክሪያለሽ፣ ይሄ ታሪክ የ8 ዓመት ታሪክ ነው። እሺ አልኩት። ይህን ታሪክ ዛሬ እዚህ እስከማወራው ድረስ ለማንም አላወራሁትም። የትኛውም ቦታ ላይ መስክሬው አላውቅም። ግን ደስታ የመምጣት ትንሽ የመረጋጋት የጤንነት የሁኔታ የሰላም ሁኔታ የመስተካከል ነገር እየመጣ ያ ከጌታ መገናኘት በኋላ እንዲህ ጀመረ።
በጽዮን ሕይወት እግዚአብሔር ጣልቃ ገብቶ በቃ የሚልበት ጊዜ ደረሰ። ወጀቡንና አውሎ ንፋሱን ሊገስጸው መገፋቷን መናቋን በቃ ሊለው ቀን ቆረጠ። የእግዚአብሔር የፈውስ እጅ ተዘረጋች። የካሳና የሽልማቷ ጊዜ ደረሰ።
ለካ ያ ሁሉ ትግል፣ ያ ሁሉ ፈተናና ተግዳሮት ሊመጣ ያለ የእግዚአብሔር ክብር ስለነበረ ነው። የኋላ ኋላ ትወቀው እንጂ የጽዮን መለኮታዊ ጥሪ የተበሰረው ገና በእናቷ ማኅፀን በዚያ ሁሉ ግብ ግብ ውስጥ ሳለች ነበር። ዮሴፍስ ቢሆን በግብፅ ላይ እንደሚነግስ እንጂ ያ ሁሉ መከራ እንደሚወርድበት ማን ነገረው? መቼስ አውቆት? ይሁን እንጂ በሕይወቱ እግዚአብሔር ያለው ሆነ። በጽዮን ሕይወትም ውስጥ ታሪክ ተቀየረ። የመኖሯ ትርጉም እየጠራ መጣ። ለትንሣኤ መሞት፣ ለከፍታ ዝቅታ፣ ለመከበር መዋረድ፣ ለመድመቅ መደብዘዝ፣ ለመታሰብ መረሳት፣ ለመነሳት መውደቅ ለካስ የእግዚአብሔር መለኮታዊ አሰራር ነው። አዎ አዎ፣ የእግዚአብሔር መለኮታዊ አሰራር ነው። በዚህ ሁሉ ግን ተስፋን የሰጠ እግዚአብሔር የታመነ ነው። ጽዮን በሚያስገርም ሁኔታ ትዳር መሰረተች። ቤተሰቦቿን በወንጌል ወረሰች። በፓስተርነት ተቀብታ ለአገልግሎት ተለየች።
ከዛ ባለቤቴን ተዋወቅኩት። ስሙ ፍቅሩ ግዛው በላይነህ ይባላል። በጣም የተወደደ፣ ለእኔ እግዚአብሔር ያዘጋጀው የትዳር አጋሬ ነበር እና በዛ ውስጥ እየተዋወቅን ሲያየኝ እሱም የእግዚአብሔር ሀሳብ እንደሆነ ገባው። ለትዳር ልቡን አዘጋጀ። አንድ አመት የእጮኝነት ጊዜ ካሳለፈን በኋላ፣ የጋብቻ ትምህርታችንን ከተማርን በኋላ ወደ ታላቁ እግዚአብሔር ወደሚከብርበት ትዳር ወይንም ተቋም ገባን ማለት ነው። ያ ምዕራፍ ለኔ እንደገና ይሄ እንዴት ነው ከጭላንጭል ውስጥ ወጥተህ ብርሃን የምታይበት የለም ደስታ ያለበት እና ለካ እግዚአብሔር እንደገና አምላክ ነው፣ ህልም ነው፣ እውነት ነው የሚል ህይወት ደግሞ እንደገና የመኖር ተስፋ አሳየኝ ባለቤቴ ለትዳር ሲጠይቀኝ ማለት ነው። ትዳራችን ሰርጋችን በጣም የሚያስገርም ነበረ። የሚገርመው አሁን ነው ያን ቀን ለምን እግዚአብሔር እንዳረገው የሚገባኝ። የመጀመሪያው ታሪኬን እንግዲህ እንደተረኩላችሁ አርብ ቀን ነበር ያንን ከባድ ማዕበል ያሳለፍኩትና ባለቤቴ አያውቅም፣ ይሄን ታሪክ ባለቤቴ አያውቅም፣ ያለፍኩበትን ታሪክ አልነገርኩትም። እና ሰርጋችን ጊዜ ሲደርስ አርብ ነው ሰርጋችን አለኝ። እንዴ ለምንድን ነው አርብ የሚሆነው ሰርጋችን ስለው ጌታ ኢየሱስ የተሰቀለበት ቀን ነው፣ ያንቺ ደግሞ የድል ቀን ነው አለኝ። እና አርብ አርብ ሲመጣ በጣም ፈራ ነበር ከዛ በፊት። አርብ ደግሞ እንዲህ ሊያደርገኝ ነው፣ ያ ሰውዬ ሊመጣ ነው ብዬ ስለምደነግጥ እግዚአብሔር ለካ በአደባባይ ደግሞ አርብ ሁሉ ሰው ሰምተን አናቅም ሰርግ እንደሚሆን አሉ። አይ እኔም አላቅም፣ ባለቤቴን የመረጠው ደግሞ ባል ስለሆነ ቀኑ ለእኔ መልእክት አለው ግን አልነገርኩትም። እሺ ብዬ በአርብ ቀን ተጋባን። ድንገት ነው የነገርናቸው ሰዎችን። በጣም አንዳንድ ያዘኑብን ወዳጆች አሉ። ሰርጉ በጣም ትልቅ ሰርግ ታስቦበት በጣም ትልቅ ዝግጅት ተደርጎ ነው የሚመስለው፣ ግን እኛ እንደዛ አይደለም። የእግዚአብሔር እጅ ነበረ። ይህን ትዳር እግዚአብሔር ስለፈለገው እኔን ማስቀጠል ስለፈለገ ነው ባለቤቴን የሰጠኝና በዛ ትልቅ ድግስ አድርገን ተጋባን። የኔ የህይወት ምዕራፍ ጀመረ፣ የደስታው ምዕራፍ። እና ባለቤቴ አንድ ነገር ይለኛል፣ አንቺ እኮ አገልጋይ ነሽ ይለኛል። ከዛ በፊትም እግዚአብሔር ጥሪ እንዳለብኝ እኮ አውቃለሁ፣ እግዚአብሔር ተናግሮኛል። አይ ተው እኔ አገልጋይ አይደለሁም እለዋለሁ። አይ አንቺ እኮ አገልጋይ ነሽ፣ እግዚአብሔር ጠርቶሻል፣ አንቺ ፓስተር ነሽ ይለኛል። አይ ተው ግድ የለም እሱ እንኳን ይቅር፣ አሁን ህይወቴን ላስተካከል እያልኩት በጣም ለአገልግሎት መጀመሪያ እግዚአብሔር እንደጠራኝ አይኖቹ የተከፈቱት ባለቤቴ ነበረ። በጣም ያበረታታኝ ነበረ። ታገለግያለሽ፣ ትወጫለሽ፣ አንቺ የትውልድ እናት ነሽ፣ ይህን ሁሉ መከራ ያለፍሽው እግዚአብሔር ባንቺ ያየው ነገር ስላለ ነው እያለ እየገፋኝ፣ እንዴት ነው ስትገፋ ወደ አደባባይ አይደል የምትወጣው? ለእግዚአብሔር ስራ እየገፋ እየገፋ ከዛ እኔም እሱን ካገባው በኋላ almost ወደ 4 ዓመት ምናምን ወደ ጸሎት ህይወቴን አዞርኩኝ። ከዛ በፊትም መከራው እያለ ጸሎቱን ቢኖር የእግዚአብሔር ጥሪ በደንብ እኔ ጋር እንዳለ ካስቀጠልከኝማ በቃ የምቀጥለው ነገር አለ ብዬ እንደገና አቧራዬን አራግፌ ጌታን ለማገልገል ተዘጋጀው ማለት ነው። በዚህ በትዳር ውስጥ ልክ ባለቤቴን ካገባሁት በኋላ ነው የማገልገል ልቡ እንደገና የመነሳት እግዚአብሔር እንደገና አምላክ እንደሆነ አየሁኛ። ባለቤቴ በጣም መልካም ሰው፣ ጌታን የሚወድ የፍቅር ሰው፣ የኔን ደግሞ ጠባሳዎች ያከመ ሰው ነው። ለእኔ ምናሴ ነው። የመከራ ሀገሬን ያጽናናኝ ሰው ነውና በዚህ ደስታ ውስጥ እያለን ወደ አገልግሎት እንዳልኩ full time ኤን ወይንም ራሴን ለጌታ በመስጠት ውስጥ እያዘጋጀው በነበረበት ጊዜ እግዚአብሔር አንድ ጊዜ በድምፅ ወደ እኔ መጣ። አሁንም ተነሽና በሚዲያ አገልግይ አለኝ እና እኔ በሚዲያ እንደሚገለገል አላቅም ነበረ። Social media አገልግሎት እንደሚጀመር አላቅም። ደግሞም ጓደኞችም የሉኝም social media ላይ። እግዚአብሔር ምሪትን ሰጠኝ። በዛ ምሪት ውስጥ ማገልገል ለ5 ዓመት social media ውስጥ በማገልገል ህይወት ውስጥ እያለሁ ብዙዎች የሚገርመው ነገር ጌታን እየተቀበሉ ንስሐ እየገቡ ከድቅድቁ ጨለማ ወደሚደነቀው ብርሃን ወደ እኔ እየመጡ ደግሞ ሳላቀው የኔ አይነት ታሪክ ያላቸው ሰዎች በዛ አገልግሎት social media ላይ ማገልገል ስጀምር ወደ እኔ ህይወት መምጣት ጀመሩ። በዚህ ነገር ውስጥ አልፌያለሁ፣ ችግር ውስጥ ነኝ፣ depression ውስጥ ነኝ፣ drug ውስጥ ነኝ ሲሉኝ እግዚአብሔር እንደሚያወጣ እግዚአብሔር እንደሚያበረታ counsel እያደረኳቸው እየመከርኳቸው አገልግሎቴ ቀጠለ ቀጠለ። ከዛ ወንጌል አደባባይ መስራት ተጀመረ። ይሄ የወንጌሉን ኃይል ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ የመናገር የወንጌል ረሃብ ትውልድን ከድቅድቁ ጨለማ ወደሚደነቀው ብርሃን የመጥራት ፍላጎት በእኔ ውስጥ አደረ። ምክንያቱም እንዳልኩት ያ እጅ ምንድን ነው ያለኝ፣ ከዚህ በኋላ መንገድሽ የተከፈተ ነው ብሎ ነው የተለየኝ። ከዛ ባለቤቴ መጣ፣ አገልግሎት የተከፈተ እና ያሳደጉኝ ቤተሰቦች እንደ እናት እንደ አባት ሆነው ያሳደጉኝ ቤተሰቦች እንዳልኩት እነሱ ወንጌልን በጣም እኔ ላይ ሰርተው ስለነበረ ከልጅነቴ ጀምሮ፣ ስለዚህ እናትና የስጋ እናቴን አባቴ በልጅነቴ ነው የሞተው። የስጋ እናቴን አላቃትም፣ የወላጅ እናቴን ማለት ነው። እና እህት ቤተሰቦች እንዳሉኝ አውቃለሁ። ግን እዚህ ቤተሰብ ውስጥ ስላደግኩ እነሱ ረስቻቸዋለሁ። ግን ካገባው በኋላ ደግሞ ሌላ አንድ ድምፅ ሰማሁ። ቤተሰቦችሽን ፈልጊ የሚል ድምፅ ሰማሁ። ወላጅሽን እናትሽን ፈልጊ የሚል ድምፅ ሰማሁ። ለዛ ድምፅ ባለቤቴ ባክህን ብዬ ያሉበትን ቦታ ነው እንጂ አካባቢውን አላቀውም። እዚህ አዲስ አበባ ስላደግኩኝ ትውልዴ ክፍለ ሀገር ቢሆንም እድገቴ አዲስ አበባ ስለሆነ አላቀውም። ቤቱን አላቀውም፣ እህቶቼን አላቅም፣ ወንድሞቼን አላቅም። እና በዚህ ምሪት ውስጥ እያለን ባለቤቴ የተለያየ ቦታ አስፈለገልኝ፣ ሊገኙ አልቻለም። አንድ ቀን ግን ወደ አንድ church ሂጂ የሚል ድምፅ ሰማሁ። እግዚአብሔር እንዳስለመደኝ መራኝ። አንድ church ውስጥ ሲሄድ አንድ እህትን አገኘውና ሰላም ተባባልን። አየኋትና ቤተሰቦች ያሉት አንቺ ጋ ነው አልኳት። እግዚአብሔር በአንቺ ያገናኘኛል ስላት ደነገጠች። ስልክ ተቀያየርን። እግዚአብሔር ታማኝ አምላክ ነው። ጌታ የእውነት አንዳንድ ጊዜ እግዚአብሔር ያለውን ይፈጽማል። ሰዎች እግዚአብሔር ያለውን አይፈጽምም ይላሉ። እንጠብቀው እንጂ እግዚአብሔር ያለውን ነገር ይፈጽማል። እንስማው እንጂ ጌታ እግዚአብሔር ያለውን ነገር ይፈጽማል። እግዚአብሔር ለምን እንደ ቃሉ ስለሆነ። ስለዚህ ስልክ ተለዋወጥን። ሲደወሉ ቤተሰቦች የተገኙ ማለት ነው። የኔ ቤተሰቦች እናቴ እንግዲህ በመሀል መታ እኔ ልጅ ስለነበርኩ አላስታወሰችኝም እና እናቴ አይደለሽም፣ እናትና አባቴ እነዚህ ያሳደጉኝ እህቴ ወይንም የእህቴ ባል እነሱን ስለማይ ረግሜሻለሁ ብላኝ ትታኝ ሄደች እና መንፈስ ቅዱስ እናትሽ ረግማሻለች አስፈልጊያት ይለኛል። ልክ ካገኘኋቸው በኋላ እናቴን ወላጅ እናቴን እናቴ ለካ ሞልኩሳለች። አባታችን እንደሞተ ወዲያውኑ ነው ወደ ሙልኩስና ዓለም የሄደችው። በአንድ ወር ጊዜ ውስጥ ሙልኩስና ህይወት ውስጥ ገብታለች። እኔማ ልጄ ረግሜሻለሁ በየገዳሙ እየዞርኩ ነው የረገምኩሽ አለችኝ። እናቴ ለምን ትረግሚኛለሽ ስላት በስልክ ሳገኛት ክደሽኝ አለችኝ። አይ እኔ እኮ ክጄሽ አይደለም ይሄ ቤተሰብ ስላሳደገኝ እንጂ እናት አይካድም፣ የእግዚአብሔር ቃልም እናትና አባትህን አክብር ተብሎ ተጽፏል አከብርሻለሁ። ያንቺ እሳቤ ወይንም አስተሳሰብ እንጂ የኔ እንደዚህ አይደለም አልኳት። ነይ ወዳለሁበት ምድር ስትለኝ አይ እኔ አግብቻለሁ፣ ጌታ ኢየሱስ ክርስቶስ መልካም ትዳር ሰጥቶኛል፣ መተሽ እንድታይኝ፣ ቤቴን እንድታይ፣ ኑሮዬን እንድታይ ፈልጋለሁ ብዬ ለእናቴ ጥያቄ ያቀረብኩላት። እናቴም አልቆየችም፣ ገስግሳ መጣች ወደ አዲስ አበባ። ስትመጣ ይቅርታ ጠየኳት፣ ምህረት ጠየኳት። ስለዚህ እናቴ በጣም ደስተኛ ሆነች በህይወቴ ስታየኝ። ልጄ በህይወት መኖርሽ ገረመኝ፣ ረግሜሻለሁ፣ እርግማኑን አንስቻለሁ አለች። በባርኮት ህይወት ውስጥ ከተበራረከን በኋላ ወንድሜን አላቅም፣ እህቶቼን አላቅም። ስለዚህ የወንጌሉ መስመር ተከፈተ። በጣም በሚገርም ሁኔታ ጌታ ኢየሱስ ክርስቶስ ለካ እንዲድኑ ስለፈለገ ነው ፈልጊም የሚል ድምጽ የሰማሁት። በሁለተኛው ዙር እናቴ ስትመጣ የወንጌሉን የምስራቹን የወንጌል ቃል ነገርኳት። የእግዚአብሔር ቃል ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ግን ከሰማይ የተሰጠን አንድ ነው፣ እሱም ጌታ ኢየሱስ ክርስቶስ ብዬ የምስራቹን ወንጌል ነገርኳት። በሰዓቱ ያው ሞሎክሴ ናት፣ ረጅም ዘመኗን ምልኩስና ላይ ነው ያሳለፈችው። ወንጌል ግን አቅም አለው። ወንጌል ግን ኃይል አለው። ወንጌል ግን ይለውጣል። የዘራሁት ዘር እዛው እያየሁት በቀለ። እናቴ ፈቃደኛ ከሆንሽ ልጸልይልሽ፣ የናዝሬቱን ኢየሱስን ትቀበይዋለሽ ብዬ ጥያቄ ሳቀርብላት ልጄ አምላክሽ እንዲህ በህይወት ካኖረ እኔ እንደረገምኩሽ እርግማን አንቺ በህይወት ከኖርሽ እውነት ያንቺ አምላክ ይሰራል አለች። አዎ የኔ አምላክ ይሰራል፣ ትልቅ ነው። ሞሎክሴዋ እናቴ ተንበርክካ የናዝሬቱን ኢየሱስን በመስቀል ላይ የተሰቀለውን ለብዙዎች ደሙን ያፈሰሰውን ኢየሱስን እንደ ግል አዳኟ አድርጋ ተቀበለች። ጌታ ኢየሱስ ይባረክ። በጣም አስደናቂ ነው በህይወቴ ትልቅ፣ ምክንያቱም በእኔ እንዳልኩት ጌታን የተቀበሉ ብዙ ሰዎች አሉ። ግን እንዲህ ነበር ምለው፣ እኔ አንተ ከጠራኸኝ ቤተሰቦቼ ድነውልኝ። ምክንያቱም እናቴ ቅድም እንደ ታሪኬ ላይ እንዳወራው ጣዖት አምላኪ ወይንም መስዋዕት አቅራቢ ስለነበረች ለዚህ ወንጌል ዝግጁ ጌታ ካልነካት በስተቀር የትኛውም ኃይል ሊያስገድዳት አይችልም። የናዝሬቱ ኢየሱስ ልቧን በብርሃኑ ነክቶት ነው። ከዛ እሷ ጌታ ኢየሱስ እንደ ግል አዳኟ አድርጋ ከተቀበለች በኋላ ወንድሜ ደግሞ አላቀውም። የኔ ታላቅ ወንድም ቄስ ነው፣ ቄስ ነው፣ ደብተራ ነው። ከልጅነቱ ጀምሮ ያው ደብተርና ተምሮ ያው የካህን ቤት የሚባል ግን በጎኑም አምልኮ እየተደረገ ነው የሚደረገውና ጎን ለጎን ነው። ስለዚህ ቄሱ ወንድሜ ደግሞ መጣ። ወዴት? እኔ ወደ ትዳሬ፣ ወደ ባለቤቴ። ባለቤቴ በጣም መልካም ሰው ስለሆነ ዘርሽ ሁሉ እየመጣ ይዳን ይምጡ ይለኛል። ሊመጡ ነው ስለው ይምጡ ነው የሚለኝ። በጣም ጌታን የሚወድ ሰው ስለሆነ። ከዛ ወንድሜ መጣ። እኔ ስራዬ ወንጌልን መስራት ሆነ። ግን ወንጌል በፍቅር ነው። ምክንያቱም ማናችንም ወንጌልን ጌታ ኢየሱስ ክርስቶስን ስንቀበል ወደነው እንጂ አስገድዶን ወደ ወንጌል የሚያመጣ ኢየሱስ ክርስቶስ የሕዝብ ብዛት ችግር የለበትም። የመስቀሉን ኃይል ለማወቅ የፈሰሰው ደም ከንቱ እንዳልሆነ ያ በህይወት የታትሞብኛል። ያ እጅ መጥቶ በቃ የኔን ማዳን ተናገሪ ብሎ ነው የሄደው። ጌታ ኢየሱስ ይባረክ። ወንድሜ ሲመጣ እንደገና ወንጌልን ነገርኩት። እና ጠምጣሙን አድርጎ የክብር ናለት አንንቅም። ያው በእነሱ ውስጥም ያ ስርዓት ስርዓት ነው። አንዱን ሃይማኖት ከአንዱ የማንቋሸሽ ስብዕናም የለንም። ጌታ ኢየሱስም አላስተማረንም። ስለዚህ ጥምጣሙን ጠምጥሞ መስቀሉን ይዞ ነው የመጣው። አክብረ ነው እንደ ቄስ ተቀመጡ መምሬ ብዬ ነው ያስቀመጥኩት። ቤቴ ብድግ ብዬ እጅ ነስቼ አስቀመጥኩት። እኔ ቤት የተወሰነ ጊዜ ከረመ። ሲከርም ወንጌሉ ያናግራልና ወንጌል መመስከር ጀመርኩ። ወንድሜ የናዝሬቱ ኢየሱስ አሁንም አንተን ይወድሃል። ከድቅድቁ ጨለማ እኔን ያወጣ፣ ከዛ ጣዖት አምልኮ እኔን አውጥቶ አገልጋይ ያደረገኝ እግዚአብሔር ዛሬም አንተን ይፈልግሃል ብዬ ወንጌልን መሰከርኩለት። በእግዚአብሔር ቃል አወራን። እሱም ተንበረከከ። ይሄንን ወንጌል እየነገርኩት ጥምጣሙን ከላዩ ላይ መፍታት ጀመረ። ጌታ ኢየሱስ ክርስቶስን፣ የናዝሬቱ ኢየሱስ፣ ብርሃን የሆነው ኢየሱስ ለማንም በቃ ማያዳላ ጌታ፣ ሁሉን የወደደ ጌታ ለሱም ደም ፈሶለታል። ተንበረከከና እሱም ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ተቀበለ። ክብር ለኢየሱስ ይሁን። ከዛ ጥምጣሙን ፈታ። አሁንም ወንድም ያልኩት ወንጌል ፍቅር ነው። ምክንያቱም እኔ እህቴ ስታሳድገኝ ወንጌል ፍቅር ነው፣ ጌታ ቤት ጌታ መቀበል ሳይሆን ጌታ ቤት መቆየት ነው እያለች ነው እናቴ ያሳደገችኝ በልጅነቴ። ስለዚህ ያ በልቤ ተቀርቅሯል። ስለዚህ በጌታ ቤት እንዲቆይ ያለውን ነገር በፍቅር ነገርኩት። ስለዚህ ጌታን እሱን ተቀበለ እያለ እያለ ታሪኩ ምንድነው ወደ እህቶቹ ወደ አምስት ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው እነዛ አምልኮ ሲመለክ የነበረበት ቤተሰብ እንደገና ከዚህ ትዳር በኋላ ደግሞ የወንጌልን መዳን ጭራሽ ከራሴ ተርፌ ለሌላ ሰው ይህንን ብርሃኑን ኢየሱስን ማብራት ጀመረ ማለት ነው። ጌታ ስራውን ቀጠለ ማለት ነው። ቤተሰቤን አዳነ። Almost ከዛ ደግሞ የእህቴ ልጆች ወደ 7 8 ሰው ከቤተሰብ ሁሉም ከድቅድቁ ጨለማ ወደሚደነቀው ብርሃን መጥተዋል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለዋል። የትዳሬ ህይወት ከፍተኛ የወንጌል revival የነበረበት፣ ከፍተኛ ኢየሱስ ክርስቶስ እንዲሰበክ ያደረገበት ምዕራፍ ነበረ። ባለቤቴ እንግዲህ ትዳራችንን ቀጠልን፣ አብረን ማምለክ ጀመርን። በዚህ ሁኔታ ውስጥ እያለን ደግሞ እግዚአብሔር አምላክ እንግዲህ አንድ የማገለግልበት ህብረት ነበረ። እንግዲህ አሁን ደግሞ ጌታ ወደ ሌላ ወደ አገልግሎት ምዕራፍ አሻገረ። ጌታ ሲናገረኝ የነበረው ነገር ወደ ኢዮብ እንደዛ ነው ያለው አይደል? መስማት ሰምቼ ነበር አለ። አንዳንድ ጊዜ ዛሬ እኔ መናገር የምፈልገው ብዙ የሰሙ ሰዎች አሉ፣ ግን ነገር የቆየባቸው፣ ግን ነገር የሚፈጸም የማይመስላቸው። እግዚአብሔር ግን የሰማነውን ነገር ያደርጋል፣ ግን እንድንጠብቀው ይፈልጋል በመጠበቂያችን ላይ። ስለዚህ ይሄ ወደ አገልግሎት ደግሞ እግዚአብሔር እንግዲህ ሰፊውን ማሳ ሰጠኝ ማለት ነው። ሰዎችን በተለያየ መንገድ እያገለገልኩ እያገለገልኩ የትንሣኤ ብርሃን ቤተክርስቲያን ጣሊያን ዋና senior ፓስተር አማኑኤል እሱ ጋር እንግዲህ ያው እኔ በመንፈስ ያሳድገኝ ጀመረ። የእግዚአብሔርን ነገር የአገልግሎት መንገዶችን እያሳየ መንገድን ይከፍትልኝ ነበረ፣ ይመክረኝ ነበረ። በዚህ ሁኔታ ውስጥ ከቆየን ከጸለይን በኋላ አንድ ድምፅ ወደ ፓስተር አማን መጣ ማለት ነው። ልጄን በቃ ሂድና ቀባልኝ የሚል ድምፅ ነው የሰማው እና እኔም በልቤ ጠብቀው ነበረ። ስለዚህ ፓስተሬ ከጣሊያን ቤተክርስቲያን እግዚአብሔር ልኮት በጣም በድንቅ ሁኔታ፣ ይሄ ደግሞ ሌላ ምዕራፍ ነው። የሚገርመው ነገር እያንዳንዱን የህይወቴን ምዕራፍ ስራመደው ጌታ ያሳየኝን ምልክት ወይም ማሻራ ነው እንጂ የኖርኩት እኔ ማቀውን አልኖርኩትም እስካሁን። አዲስ ነው፣ ትዳር አዲስ ነው፣ ደግሞ ሌላ አገልግሎት አዲስ ነገር ጌታ መጣ። ፓስተር አማን ካማከረኝ በኋላ ከጾምን ከጸለይን በኋላ ሐምሌ 6 እንግዲህ ቀኑ ተቆረጠ። ያው ጌታ የሚቆርጠው ቀን አለ አይደለ? ያቺ ቀን ደስታው ልዩ ነው። ምክንያቱም እግዚአብሔር አምላክ በአደባባይ ሊቀባኝ ስለሆነ ፓስተር የመጣ ከተመካከርን ከተነጋገርን በኋላ ብዙ ሽማግሌዎች ተሰብስበው ብዙ meeting ካደረግን በኋላ ያው የመንፈስ ቅዱስ ሀሳብ እንደሆነ ፓስተር ያመነበት ሐምሌ 6 2017 እንግዲህ የኔ የሹመት ቀን ተላለፈ። ሌላው ብርሃን ደግሞ እሱን እግዚአብሔር አደረገ ማለት ነው።
እጩ ተሿሚዋ ጽዮን አባዬ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፓስተር አድርጌ እሾማታለሁ።
አሜን።
ሩሩነቱ አቤት አቤት የእግዚአብሔር ምሕረት ሰው ወዳድነቱ የፍቅሩ ጥልቀት ሩሩነቱ ተናገሩ አንድ ሁለት ብዬ።
አንድ መልእክት ማስተላለፍ ፈልጋለሁኝ ለትውልዱ። ምክንያቱም በእኔ ህይወት ውስጥ የምታልፉ የላችሁም ብዬ አላስብም። ተስፋ እንዳትቆርጡ። እግዚአብሔር የተናገራችሁን ነገር ያደርጋል። እግዚአብሔር ከሞት ነው ያስመልጣል። እግዚአብሔር ለሹመት ነው ያበቃል። ምናልባት በአገልግሎት ተስፋ ቆርጣችሁ ያላችሁ፣ በጤንነት ተስፋ ቆርጣችሁ ያላችሁ፣ እግዚአብሔር እኔን አያየኝም ረስቶኛል የምትሉ ሰዎች ካላችሁ እግዚአብሔር ከቶም አልረሳህም አልተውህም የሚል የታመነ ቃል አለን ወዳጆቼ። ስለዚህ እግዚአብሔርን ጠብቁት። እግዚአብሔር የተናገረውን ቃል ያደርጋል። አምናለሁ ብዙዎቻችሁ እንደምትጽናኑ፣ አምናለሁ ብዙዎቻችሁ ካላችሁበት ነገር እንደምትወጡ።